እየተከታተላችሁ የምትገኙት በቀጥታ እየተላለፈ የሚገኘውን የረቡዕ ምሽት ትዕይንተ ዜናችንን ነው ተመልካቾች። ዜናዎቻችን እንደቀጠሉ ናቸው። መንግስት ያቀረበውን የሰላም ጥሪ በመቀበል ሁሉም አካባቢውን ለማልማት እንዲተባበር በምዕራብ ጎንደር ዞን የገንዳ ውሃ ከተማ ነዋሪዎች ጠየቁ። በከተማዋ በተካሄደው መንግስትን በሚደግፍ ሰላማዊ ሰልፍ መንግስት የጀመረውን የህግ የበላይነት የማረጋገጥ ተግባር አጠናክሮ እንዲቀጥልም መልእክት አስተላልፈዋል። ኤልያስ ጋሻው በዝርዝር ይዞታል።
በአማራ ክልል ከአንድ ዓመት በላይ የቆየው የጸጥታ ችግር በማህበረሰቡ የዕለት ተዕለት እንቅስቃሴ ላይ ፈተና ሆኖ ቆይቷል። ችግሩ ጉዳት ካደረሰባቸው አካባቢዎች መካከል የምዕራብ ጎንደር ዞን ተጠቃሽ ነው። በዞኑ ጦርነት የሚቃወም ልማትን የሚደግፍ ሰላማዊ ሰልፍ በገንዳዋ ከተማ ተካሂዷል። ሰላማዊ ሰልፉ ወቅታዊና አስፈላጊ መሆኑን የገለጹት ተሳታፊዎቹ መንግስት የጀመረውን የሕግ የበላይነት የማረጋገጥ ተግባር አጠናክሮ እንዲቀጥል ጥሪ አቅርበዋል።
የዛሬው ሰላማዊ ሰልፍ በጣም አስፈላጊና ወቅታዊ ነው ብዬ ነው ማስበው ያለ። ከዚህም አንጻር መንግስት ይህን አስቦ ብዙ ነገሮች እየጠፉ እያለ፣ ብዙ ነገሮች እየተባላሹ ባለበት ሰዓት ላይ ገብቷቸውም ሆነ ሳይገባቸው ወደ ጫካ የወጡ ወንድሞቻችን ወደ ማህበረሰቡ ፊታቸው እንዲመለሱ፣ ወደ ሰላሙ ፊታቸው እንዲመለሱ፣ አጠቃላይ ለልማት ወደ ክልላቸው ተመልሰው ክልላቸውን በልማት እንዲሳተፉና ጥያቄም ካለ በአግባቡ እንዲጠይቁ።
የህግ የበላይነት ይረጋገጥ። ሌባን እንደ ሌባ የያዝ መንገድ international መንገድ መታገት መታፈን የለበትም። አንድ ሰው 7 ምንል 6 ምንል አምጡ እየተባለ እየተዋጣ በየቤተክርስቲያን እየተዞረ እየተሰጠ ይህን እንዴት ዝም ብሎ የማጥራት ስራ ይቀጥል። መንግስት ጎንን እኛ።
የዛሬውን ሰላማዊ ሰልፍ እኔ በራሴ በኩል የተረዳሁበት ምንድን ነው፣ መንግስት ለሰላም ያለውን እንትን በተደጋጋሚ እያሳየን ያለው ማለት እኛ ያለንበት ሁኔታ ጦርነቱን እንደማይጠቅመን፣ በተለይ ለወጣቱ ማህበረሰብ አሁን ላይ ጦርነቱ ለኛ ጠቃሚ ሳይሆን ለኛ ጠቃሚ የሆነው ወደ ተሻለ ቴክኖሎጂን በማዘመን፣ ፋብሪካዎችን በመገንባት ክልላችን የተሻለ ልክ ሌሎች ክልሎች እንዳሉበት በዛ ሁኔታ ማሳለፉ ጦርነት ለኛ እንደማይጠቅም ለማሳየት ያክል ነው።
ታጥቀው በጫካ እንታገላለን የሚሉ አካላት አካሄዳቸው ጥፋት በመሆኑ ሰላማዊ ትግል እንዲመርጡ ጠይቀዋል። የሰላም መሰረቱ ህብረተሰቡ በመሆኑ ለዘላቂ ሰላም መስፈን የድርሻቸው እንዲወጡ መልእክት አስተላልፈዋል።
ህብረተሰብ እጁን ያልሰደደበት ሰላም በየትም ጊዜም አይመጣም። ስለዚህ አሁንም ቢሆን ማህበረሰቡ አጠቃላይ እንዲህ የወጡ ልጆች ከማንም የወጡ አይደሉም፣ ከኛው ከጉያችን የወጡ የሄዱ ናቸው። ማህበረሰቡ በዚህ ላይ በጣም ሰፊ ትብብር አድርጎ እኒህ ልጆች ጥሪ አስተላልፎ፣ በሚችለው መጠን ጥሪ አስተላልፎ ወደ ማህበረሰቡ እንዲቀላቀሉ የማድረግ ስራ መስራት አለበት። በቃ
ከዚህ በፊትም አድርገነዋል። የኛ ከተማውን ሰላም ነው፣ አንጻራዊ ሰላም አለበት። ገንዷ ከተማ አንጻራዊ ሰላም ያለበት ከተማ ነው። ያ የሆነው በማህበረሰቡ የተነሳ፣ በወጣቶች የተነሳ ነውና ነገም ዛሬም ቀጣይም ይሄ ሰላም ሙሉ በሙሉ እስኪረጋገጥ ድረስ የበኩላችን አስተዋጽኦ ከመንግስት ጎን ሆነን ድጋፍ የምናደርግበትን ሁኔታ እንትን ለማለት እንሞክራለን።
ማህበረሰቡ ከጸጥታ ኃይሉ ጎን በመሆን የራሱን ሰላም ማረጋገጥ እንዳለበት የተናገሩት የገንዳዋ ከተማ ተቀዳሚ ምክትል ከንቲባ አብዱልከሪም መሐመድ ናቸው። የሚነሱ የልማትና የመልካም አስተዳደር ጥያቄዎች በውይይትና በንግግር መፍታት የሚጠበቅ መሆኑን ከንቲባው ተናግረዋል።
በዚህ ዘመን ችግሮች የሚፈቱት በምክክር፣ በውይይት፣ በሀሳብ የበላይነት እንጂ በጦርነት የሚፈታ አንድም ችግር የለም። ሁሉንም ያቀፈ አካታች የሆነ መንገድን በመምረጥ ኢትዮጵያ ሀገራችን ከአፍሪካ ብሎም ከዓለም የበለጸገች ሀገር ተርታ ለመመደብ የያዝነውን ህልምና እቅዶችን ለማሳካት ከጎናችን ቆማችሁ የተለመደውን መስዋዕትነት ለሰላም ለልማት አስተዋጽኦአችሁን እንድታስቀጥሉ።
በቀጣይ በዞኑ የተፈጠረውን አንጻራዊ ሰላም ዘላቂ በማድረግ መደበኛ የልማትና የመልካም አስተዳደር ስራዎችን ማስቀጠል ከመንግስትና ከማህበረሰቡ የሚጠበቅ ነው ተብሏል።